በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በተመሳሳይ ኃጢአት እየወደቅኩ ተቸገርኩኝ፣ ምን ላርግ? አንድ ሰው ምን ላርግ ብሎ ሲጠይቅ መንፈሳዊ ሕይወትን መፈለጉ ማሳያ ነው። አንድ ክርስቲያን ምን ማድረግ ይገባኛል የሚል ጥያቄ ካነሳ ለማደግ መፈለጉን፣ መንፈሳዊ መፍትሄ መሻቱን፣ እግዚአብሔር እንደሚረዳው በማያጠያይቅ መንገድ ማመኑን ያመለክታል። መጥምቀ መለኮት ቅዱስ ዮሐንስ በሚያስተምርበት ጊዜ ሕዝቡ ቀራጮች እንዲሁም ጭፍሮች እየመጡ ምን እናደርግ ይሉት ነበር። ሉቃስ 3 ምዕራፍ 10። ስለጠየቁም ለንስሐ የሚገባ ፍሬ አድርጉ ብሏቸዋል። ማቴዎስ 3 ምዕራፍ 8። ሐዋርያት ሲያስተምሩ ወንድሞች ሆይ ምን እናደርግ ያሉት የገባቸው ናቸው። ሐዋርያት ምዕራፍ 2 ቁጥር 37። ስለዚህ ምንም ደካሞች ብንሆንም ድካማችንን ከኛ የሚያርቀው አምላካችን ልዑል እግዚአብሔር በእርሱ ቃል እታነጻለሁ፣ እመከራለሁ ብሎ ምን ላድርግ ብሎ መጠየቅ ታላቅነት፣ አንድም ትሕትና፣ አንድም መንፈሳዊ ሕይወት ፍላጎትን የሚያሳይ ነውና ሁል ጊዜ ጠያቂዎች ለካህናት፣ ለቤተ ክርስቲያን መምህራን ምን ማድረግ ይገባኛል ብለው ሲጠይቁ ሊበረታቱ ይገባል። ታዲያ ይሄ ምን ላድርግ የሚል ጥያቄ የብዙዎች ሰዎች ጥያቄ ነው። አበው ሲናገሩ ሰው ሆኖ የማይበድል እንጨት ሆኖ የማይጤስ እንዲሉ እንደየኑሯችን ደረጃ እንደየስራችን አይነት ይለያይ እንደሆን እንጂ ክርስትና ሕይወታችን ስንመላለስ አንድ ከሚያደርጉን ነገሮች ውስጥ ኃጢአት የሚስማማን መሆኑ ነው። በተመሳሳይ ኃጢአት እየወደቅኩ ተቸገርኩ፣ ምን ላድርግ? አንደኛ የኃጢአቱን ምንነትና መነሻነት ማወቅ። አንድ ሰው የሚወድቅበት ሌላኛው ደግሞ የማይወድቅበትና ትኩረት የማይሰጠው ሊሆን ይችላል። ከዚህ አንጻር በተመሳሳይ ኃጢአት ደጋግሜ እወድቃለሁ ያስባለው ኃጢአት ምንድን ነው? እየተደጋገመ ያስቸገረንስ ምንድን ነው? ከምንም በፊት የኃጢአቱን ምንነትና መነሻነት ያጢኑት። መፍትሄው የሚጀምረው ከዚህ ነው፣ የኃጢአቱን ምንነትና መነሻውን ከማወቅ። ሁለተኛ የኃጢአቱን ምንነትና መነሻውን ከለዩ በኋላ ለዚያ ከሚዳርጉ ቦታዎች ወይም ጓደኞች ወይም ሁኔታዎች መሸሽ ነው። በተደጋጋሚ ወደምንወድቅበት ኃጢአት የሚገፋፉ ሁኔታዎችን፣ ቦታዎችን ወይም ጓደኛን በአጠቃላይ እንደየኃጢአቱ መነሻነት መራቅ ያስፈልጋል። ከንጹሕ ጋር ንጹሕ ሆነህ ትገኛለህ፣ ከጠማማም ጋር ጠማማ ሆነህ ትገኛለህ ይላል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 18:26። ቅዱስ ጳውሎስም አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። በዚህ መሰረት ሁላችንም ኃጢአትን ደጋግመን የምንሰራው በሁኔታዎች ተጽዕኖ ነው ወይስ በጓደኞች ግፊት ወይስ በምንሰማው፣ በምናየው፣ በምንዳስሰው ተጽዕኖ? ይህን በአግባቡ ከለየም በኋላ ከምንጩ ለማድረቅ ለዚያ ከሚዳርጉ ሁኔታዎች መሸሽ ነው። ይህን ስናደርግ ከምንም በፊት ሕሊናን ማሳመን ይጠይቃል። በመቀጠልም አካላዊ ውሳኔ መስጠት ነው። ለኃጢአት በሚዳርግ ቦታ ተቀምጠን በፍጹም አይነካኝም፣ አይደርስብኝም ማለት መመጻደቅ ነው። ሰይጣንም እኛን ለመጣል አያፍርምና የምንወድቅበትን መንገድ ያዘጋጃልና በሕሊናም በአካልም ከዚያ መሸሽ ያስፈልጋል። የጴጢፋራ ሚስት ዮሴፍን ለክፉ ሥራ ስትከጅለው ቆሞ አልተሟገተም፣ ጥሏት ሸሸ እንጂ። ዘፍጥረት ምዕራፍ 39። ስለዚህ ለተደጋጋሚ ኃጢአት ከሚዳርጉንና ከሚገፋፉን ነገሮች እችለዋለሁ፣ እቋቋመዋለሁ ብሎ መመጻደቅ ሳይሆን መሸሽ ካለብን መሸሽ ያስፈልጋል። እንደየሁኔታው በይበልጥም ከክፉ ቦታዎች እንደየኃጢአቱ መነሻነት መሸሽ ያስፈልጋል። ሶስተኛ ኃጢአቱ በስጋም በነፍስም ጎጂ እንደሆነ ማስተዋል። ይህ በተመሳሳይ እየወደቅንበት ያለው ኃጢአት በስጋም ጭምር የሚጎዳን ይሆናል። ከክርስትና ሕይወት ባሻገር ስብዕናን የሚያጎድፍ፣ ጤናን የሚያውክ ሊሆን ይችላል። ከዚህ አንጻር የዚህን ጉዳት በጥልቀት ማስተዋል ያስፈልጋል። ጉዳቱን ማሰብ ለመጠንቀቅ ይረዳል። አራተኛ ከመምህረ ንስሐ፣ ከመምህራን እንዲሁም ከመጽሐፍት ትምህርትን ማግኘት። እድገት በደረጃ ነው። በአንድ ጀንበር ለውጥ ላይመጣ ይችላል። በመሆኑም በሂደት ያንን የመተው መስመር ውስጥ እንድንጠነክር ከዚህ ሁኔታን ፈጽመን ለመራቅ በራሳችን ጉልበት ብቻ አንችልም። ያለ እኔ ምንም ልታደርጉ አትችሉም ብሎናልና ዮሐንስ 15 ቁጥር 5። በዚህም መሰረት ከመምህራን የምንሰማውን የእግዚአብሔርን ቃል፣ ከመጽሐፍት የምናገኘውን፣ ከመምህረ ንስሐም በጸሎት በምክር የምናገኘውን ሐሳብ ያ እያጠቃንና እየጣለን ያለውን እንዲሁም የምንደጋግመውን ኃጢአት ለማስወገድ ኃይል ይሆነናል። አምስተኛ መንፈሳዊ ተግባራትን ማዘውተር።
እንግዲህ እንደየክስተቱ ለየትኛውም የኃጢአት ተግባር መንፈሳዊ ሕይወት፣ መንፈሳዊ ተግባር ድል መንሻ ነው። ይህም እንዲህ ያለውን ክፉ መንፈስ ያለ ጾም ያለ ጸሎት ከእናንተ አይወጣም እንዳለ ማርቆስ 9 ቁጥር 29። ጾምን፣ ጸሎትን፣ ንስሐን የሕይወታችን መሠረት ማድረግ ነው። ስድስተኛ፣ መተውን መለማመድ። ይህም ማለት ጠቢቡ ቀኑን ሙሉ እግዚአብሔርን በመፍራት ኑር እንዳለ ምሳሌ 23:17። እስኪ ዛሬ ተቆጥቤ ልዋል ብሎ መወሰን ማለት ነው። ከዚያ ከምንጠላው ግን ደግሞ እየወደቅንበት ካለው ስህተት ተቆጥበን ከዋልን ማታ ላይ ተመስገን ብሎ ጸልዮ ማደር ነው። ነገም ሲነጋ ዛሬም እንዲሁ እንደ ትናንትናው መንፈሳዊ መንገድና ሂደትን ልዋል፣ ዛሬም እንዲህ ካለው ተግባር በፍጹም ተቆጥቤ መዋል አለብኝ፣ ደግሞም እችላለሁ፣ እግዚአብሔር ያስችለኛል፣ ኃይልንም በሚሰጠኝ በክርስቶስ ሁሉን እችላለሁ፣ እግዚአብሔር ያበረታኛል ስንልና ዕለት ዕለት ሁኔታውን እየኮነን ነው እያወገዝ ነው በዚያ መንፈስ ዛሬም አልውልም፣ ይልቁንም በመንፈሳዊ መንገድና በጥንካሬ እውላለሁ ብለን ስንወስን ያን ውሳኔያችንን እያደነቅን ስለተደረገልን ጥንካሬም ተመስገን እያለን ልምምድ ማድረግ ይቻላል። ደጋግመን የምንሰራው ኃጢአት እጅግ ብዙ ዘመናት ከኛ ጋር የቆየ ሊሆን ይችላል። ነገር ግን ከእግዚአብሔር ኃይል በላይ የሆነ ኃጢአት የለም። ዋናው የእኛ ውሳኔ ነው። ብዙዎቻችን የምንታለለው እዚህ ጋር ነው። ለመተው እንፈልጋለን። ለመተው ግን በተግባር አንወስንም። ንስሐ መግባት የማይፈልግ ሰው የለም። በተግባር ወስኖ የሚገባ ግን ጥቂት ነው። ሥጋ ወደሙን ተቀብሎ መኖር የማይፈልግ ክርስቲያን አይኖርም። ብዙዎች መቁረብ ይፈልጋሉ። ወስነው የሚቆርቡት ግን እጅግ ጥቂቶች ናቸው። ብዙ ሰዎች ከዝሙት ኃጢአት መራቅ እንደሚፈልጉ ይናገራሉ። ነገር ግን ዝሙትን የሚያበረታቱ ማስታወቂያዎችን፣ ዝሙትን የሚያበረታቱ ምስሎችን፣ እንዲሁም ደግሞ የቴሌቪዥን ፕሮግራሞችን፣ ዝሙትን የሚያበረታቱ ዘፈኖችን፣ እንዲሁም ጽሑፎችን፣ ዝሙትን የሚያበረታቱ ንግግሮችን ሲያደርጉ ይገኛሉ። እነዚህን ሰዎች ስናያቸው በውስጣቸው ከዚያ ኃጢአት የራቀ ፍላጎት አለ። ተግባሩ ግን ከዚያ የሚያሸሻቸው አይደለም። ለዚህ ነው ጌታ ብዙዎች ይፈልጋሉ አይችሉምም ያለው ሉቃስ 13:24። ስለዚህ ከኃጢአት መራቅ የሚፈልግ ሰው የመተው ልምምድን አሁኑኑ መጀመር አለበት። ዛሬ ዘፈን አላዳምጥም፣ ዛሬን በዚህ ምትክ መዝሙር አዳምጣለሁ ብሎ መለማመድ አለበት። በዚህ ውሳኔው ጸንቶም ዛሬን ይውላል ያድራልም። ሌሎች ነገሮችም እንዲህ ናቸው። የመጠጥ ልምድ ያለው ሰው ዛሬ አልጠጣም፣ ዛሬ በምጠጣበት ሰዓት እዚህ ቦታ ሄዳለሁ፣ እዚያ ሄጄ እውላለሁ፣ በበጎ ነገር አሳልፈዋለሁ ሲል ዛሬን ይውላል። ማታ ላይ ሲመሽ ለካ ይቻላል፣ ለካስ እኔ ከበረታው እግዚአብሔር ያስችለኛል የሚለውን በሕሊናው ያሳምናል። ነገሮችን የመተው ልምምድ በተግባር ማሳየት ማለት ይሄ ነው። ይህን ያደረግን እንደሆነ በአጭር ጊዜ ውስጥ ያስቸግረን የነበረው ተደጋጋሚ ኃጢአት ታሪክ ይሆናል። ለሌላ ሰው መካሪ ሆነን ራሳችንን በለውጥ ቦታ ላይ እናገኘዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።